ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ገዳም የህወሓት ከፍተኛ አመራሮች መያዛቸው እየተነገረ ይገኛል። እነዚህ ከፍተኛ አመራሮች በቁጥጥር ስር እየዋሉት መነኩሴ መስለው ተደብቀው መሆኑም ተሰምቷል። ከዚሁ ጋር በተያያዘም በትግራይ ክልል ያለው ጦርነት አሁንም የቀጠለ ሲሆን ሌሊቱን በአሉላ አባነጋ አየር ማረፊያ አካባቢ ከባድ ውጊያ እየተካሄደ መሆኑ ታውቋል። የመቀለ ምንጮች እንደሚሉት ከሆነም በከተማ መግቢያ በሮችን ጨምሮ የተወሰኑ አካባቢዎች የከባድ መሳሪያ ተኩስ እንደሚሰማ ተናግረዋል። ሚስጥራዊ የተባለለት ይህ መረጃ አብራችሁን ከሆናችሁ በዝርዝር የምታደምጡት ይሆናል። ለቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቷን ይጫኑ። ወቅታዊና ፈጣን መረጃዎችን ያገኛሉ። በዝርዝር ልንመለከተው ወደ ወደድነው መረጃችን እናልፋለን። አብራችሁን ቆዩን። የህወሓቱ መሪ ደብረጽዮን ገብረ ሚካኤል በሰጡት መግለጫ ትግራይ ጠላት ያሏቸው ኃይላት መቀበሪያ ትሆናለች እያሉ መዛታቸው ብዙዎችን እያነጋገረ ነው። ISS በሚል ምህጻረ ቃል የሚጠራው የስልታዊ ጥናት ተቋም የአፍሪካ ቀንድ ኃላፊ ዶክተር ሐሰን ሃኔጄ እንደሚሉት ውጊያ፣ ዛቻ፣ ፉከራው ቢቀጥልም አደራዳሪዎች የተፋላሚ ተወካዮችን ማነጋገራቸው ራሱ ጥሩ እርምጃ ነው ብለዋል። አደራዳሪዎቹ ሁለቱን ወገኖች ለጠረጴዛ ዙሪያ ድርድር መጋበዛቸው መሳካቱም በጣም ጠቃሚ ነው ሲሉም ያክላሉ። ሁለቱን ወገኖች ለመነጋገር ማስማማት መቻላቸው ጥሩ ነው። ምናልባት በሚቀጥሉት ቀናት የተኩስ አቁም ስምምነት ሲደረግ እናይም ይሆናል። ለዘላቂ መፍትሄ ቁርጠኝነት መኖር ግን አለበት ሲሉም ይጨርሳሉ። በመጨረሻም ግን አጠቃላይ ሂደቱን ከሚያበላሹ ወገኖች ለመከላከል ሂደቱ በተሻለ መጠን ሁሉንም ወገኖች ያካተተ መሆን እንዳለበትም አንስተዋል። በኢትዮጵያ ውስጥ ሳይሆን በሌሎች ተመሳሳይ ድርድሮች እንደታየው በሂደቱ የማይሳተፉ ሲኖሩ ድርድሩ ሁሉንም ሳያካትት ሲቀር ሊደርስበት የሚችለውን ስምምነት ሁሉ ሊያፈርሰው ይችላል። ሌሎች የፖለቲካ ተንታኞችም ኢትዮጵያ ሆነ በአፍሪካ ቀንድ በአጠቃላይ ዘላቂ ሰላም ለማስፈን በግጭቱ እየተሳተፉ ወገኖች በተለይ የኤርትራ መንግስት በድርድሩ ሂደት መሳተፍ አለባቸው ባዮች ናቸው። እስካሁን ድረስ ግን አደራዳሪዎች ሆኑ ተደራዳሪዎች ከሁለቱ ዋነኛ ተፋላሚ ኃይላት በስተቀር ሌሎችን ለመጋበዝ ማቀድ አለማቀዳቸውንም ይፋ አላደረጉም። 2 ዓመት ሊደፍን ሳምንት የቀረው ጦርነት ወደ ግማሽ ሚሊዮን የሚደርስ ሕይወትም ማጥፋቱ ይገመታል። በትግራይ ክልል ያለው ጦርነት የቀጠለም ሲሆን ሌሊቱን ባሉላ አባነጋ አየር ማረፊያ አካባቢም ከባድ ውጊያ እየተካሄደ መሆኑ ታውቋል። የመቀለ ምንጮች እንደሚሉት በከተማዋ መግቢያ በሮችን ጨምሮ የተወሰኑ አካባቢዎች የከባድ መሳሪያ ተኩስ እንደሚሰማ ይናገራሉ። የህወሓት መሪ ደብረጽዮን በተጨማሪ ጦርነቱን ለመጀመር በድጋሚ ቢያውጁም አመራሮቻቸውን ይዘው ወደ ገዳማት መሸሻቸው ይነገራል። መቀለ ከተማ ውጥረት ከመንገሱ በሰላም የህወሓት ወታደሮች እንደታጠቁ እየተረመሰመሱ ይገኛል። በተጨማሪም የመቀለ መግቢያና መውጫ ነች ተብላ ክፍተት እንዳለ የተነገረላት ተንቤንና መቀለን የምታገናኘውን መንገድ ለመቆጣጠር ከአድዋ የተነሳው ጥምር ጦሩ እልህ አስጨራሽ ትግል እያደረገም ሲሆን ይህም የህወሓት አመራሮች ለመደበቅ የፈጠሩትን መንገድ ሸለቆዎችንና ዋሻዎችን፣ ገዳማትን ቀድሞ ለመቆጣጠር ኦፕሬሽኑ እየተካሄደ መሆኑም ታውቋል። ኩያን ለመቆጣጠር ከባድ ውጊያም እየተካሄደ መሆኑም እንዲሁ ተነግሯል። ቁጥራቸው 7 የሚደርሱ ዋነኛ የተባሉ የህወሓት አዋጊዎች ከፍተኛ የመከላከያ መኮንኖች የነበሩ ከነአጃቢዎቻቸው በቁጥጥር ስር መዋላቸውም ተሰምቷል። ህወሓት አብያዳ አካባቢ ከባድ ጥቃት ለማድረስ ቢሞክርም በድሮን ተደምስሷል። የአምባላጊን ተራራዎችን የያዘው ጥምር ጦሩ ማይጨውንም በከፊል ይዞታል። ወርቃምባ፣ አጉላአ፣ መኦኒ፣ ጽጌሬዳና ሌሎችን በመቀለ መንገዶች ላይ የሚገኙ ወረዳዎችና ከተሞች ነፃ እየወጡ መሆኑም ተረጋግጧል። ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ገዳምም የህወሓት ከፍተኛ አመራሮች ተይዘዋል። እነዚህ ከፍተኛ አመራሮች በቁጥጥር ስር የዋሉት መነኩሴ መስለው ተደብቀው መሆኑም ተሰምቷል።
በተጨማሪም የጋንታ መሪዎችና የሬዲዮ መገናኛ ሰራተኞች እጃቸውን እየሰጡ መሆኑም ታውቋል። በደደቢት አካባቢ አሁንም የቀሩ የህወሓት ታጣቂዎች እየታደኑ ይገኛሉ። መንግስት በትግራይ የሲቪል አስተዳደር ለማቋቋም ዝግጅት እያደረገም ሲሆን፣ ካለፈው በነሙሉ ነጋ ከሚመራው የሲቪል አስተዳደር ትምህርት ወስጃለው ያለው የኢትዮጵያ መንግስት መቀለን ከመቆጣጠሩ በፊት አዲስ የሲቪል አስተዳደርና የፖሊስ ኃይል በማቋቋም ላይ መሆኑም ተነግሯል። ይህ የፖሊስ ኃይል በስልጠና ላይ እንዳለ የተናገሩት ምንጮች የተለያዩ አካባቢዎች የተውጣጡ የትግራይ ተወላጆች እንደሆኑም ተጠቁሟል። በደቡብ አፍሪካ የተጀመረው ድርድር አጀንዳውን ዛሬ ቀርጾ ይጨርሳል የተባለ ሲሆን፣ በቀጣይ እሁድ ለማስጀመርና እስከ እሁድ ለማጠናቀቅ መታቀዱ ተገልጿል። ሁለቱ ተፋላሚ ኃይሎች ሊደራደሩባቸው የሚችሏቸውን ጉዳዮች በይፋ ባይገልጹም፣ የአፍሪካ ህብረትና ምዕራባውያን ግን ለግጭቱ ፖለቲካዊ መፍትሄ ለመስጠት ጥረት ሲያደርጉም ቆይተዋል።